እንዴት እንደምነግርህ አላውቅም። በጣም ስለጨነቀኝ ነው። መጀመሪያ ያጠፋሁትን ጥፋት ከመናገሬ በፊት ይቅርታ። በቃ በጣም የሚያናደድ ስራ ነው የሰራሁት የምር። አንተ በጣም ብዙ የኔ ኃላፊነት አለብህ ጋሽዬ። በቃ አንተን አምኖ ኃላፊነት ሰጥቶህ ነው ወደዚህ መጣሁትኝና እኔ ግን የሚያሳፍር ነገር ነው ያደረኩት። ስለዚህ ልሄድ ነው።
የት ነው የምትሄጂው?
የተወሰነ ልብስ ይዣለሁ እዚህ። ቀጣይ መጥቼ እቃዎችን አስጭኜ ወስዳለሁኝ።
ስነ ስርዓት ይዤ ያጠፋሽውን ነገር ሌላ ጥፋት
ሲጀመር እኔ እዚህ መኖር የምፈልገው አንደኛ ለአንተ ስል
እንዴ ሀይሚ፣ አሁን ደስ ብሎን ሳንጨርስ፣ የሆነ አሪፍ ላይ ናቸው ምናምን ነገር ብለን ሳንጨርስ እንዴት እንደዚህ ነገር! አረ ይደብራል፣ የምር ይደብራል። እንዴ
ነበር። አንተን ደግሞ በጣም አስከፍቻለሁ፣
እኔ ከፋኝ አላልኩሽም እኮ።
በእናትህ አታስጨንቀኝ በቃ።
አውቃለሁ በኔ ልብሽ ቢደማ።
ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ተከታታዮቼ እንደምን አላችሁ? እንደምን ቆያችሁልኝ? ሁሉ ሰላም፣ እኔ ያለሁላችሁ እንደ ሁልጊዜው የምወዳችሁ የምትወዱኝ የኔ እንቁ ጣፋጭ ቤተሰቦች ደህና ናችሁ? በዛሬ ቪዲዮ ትንሽ የሚደብር ቪዲዮ ይመስለኛል። ከእንትኑ ስረዳው እንደዛ ነው እና እስኪ ለማንኛውም ወደ ቪዲዮ እንሂድ።
ዛሬ እንግዲህ መጥቻለሁ ማለት ነው። ዛሬ የመጣሁበት ነገር በጣም ያሳዝናል፣ ያስደብራልም። ማለት እኔ በጣም ደብሮኛል፣ በጣም ከምላችሁ በላይ ማለት ነው። ምክንያቱም እንደዚህ ይሆናል ብዬ አልጠበቅኩኝም እና እዚህ ጋር እንደምታዩት ሻንጣ ይዣለሁ።
እኛ አሁን በዚህ ሰዓት መደበር አንፈልግም ሀይሚ፣ እውነት ስነግራችሁ፣ ምክንያቱም እኛ ደስተኛ ነን። አሁን በእናንተ በጣም ደስተኛ ነን። ስለዚህ ደስታችንን ወደ ሀዘን እንዳትቀይሩብን አደራ አደራ።
እዚህ ሻንጣ ውስጥ የተወሰኑ ልብሶችን ይዣለሁኝ ለተወሰነ ጊዜ የሚሆነኝን ማለት ነው። ግን ትንሽ ቆይቼ ደግሞ ሁሉንም እቃዎቼን ለመውሰድ እሞክራለሁኝ። ዛሬ የመጣሁት ወደ ሌላ ቦታ ልሄድ ነው። የምሄድበት ምክንያት ደግሞ ቤተሰብ ማለት ቡታጅራ እያለን አይታችኋል።
No, no, no፣ አልገባኝም። ወዴት ልትሄጂ ነው ሀይሚ? እንዴ ማርያምን ይደብራል። ምንድን ነው እየተፈጠረ ያለው ነገር አልገባኝም።
ጋሽዬ ለብሩኬ ኃላፊነት ሰጥቶት ነበር እኔን፣ ማለት ትምህርትሽን እዚህ ትማሪያለሽ ምናምን ብሎ የነበረ፣ ጋሽዬም ግን እምቢ ብዬ ብሩኬን ብዬ መጥቻለሁ። ምክንያቱም ብሩኬ የሚደብረዋል፣ እናንተም ደግሞ ይከፋችኋል፣ እኔና ብሩኬ አብረን ቪዲዮ ሳንሰራ ስንቀር ምናምን ነገር ብዬ አስቤ እንደምንም እንግዲህ አሳምኛው ጋሽዬም ደግሞ ፈቅዶልኝ መጥቻለሁ ማለት ነው እዚህ። እና ከመጣሁ በኋላ ደግሞ class መግባት
እኮ እኛም እኮ ይሄ ነው አሁን እየደበረን ያለው። እንዴ ወዴት ነው አሁን የምትሄጂው?
ሲገባኝ class አልገባኝም። ማለት ብሩኬን አንድ ሁለት ቀን ዋሽቼዋለሁ class ነኝ እያልኩኝ ሌላ
አያችሁ አይደል? አሁን ደግሞ ሌላ ፈተና ማለት ነው። ማርያምን ሌላ ፈተና ውስጥ ገባን። እኛ ራሱ ገባን አሁን ሌላ ፈተና ውስጥ።
ቦታ ነበርኩኝ እና ያው ጥምቀት ነበረ። ከዛም በኋላ ደግሞ ጥምቀት ነበረ። ግን ጥምቀት ቢሆንም ለአንድ ቀን ነው ሁለት ቀን ነበረ class ያልነበረው የጥምቀት ጊዜ ማለት ነው። እኔ ግን ከመጣው በኋላ ከዛ በፊት ቀርቻለሁኝ class። ከዛም በፊት ዋሽቸው ብሩኬን class ነኝ እያልኩኝ ቀርቼ ነበረ እና ነገ ተደራረቡ ማለት ነው የቀረሁባቸው ቀናቶች ሲቆጠሩ።
እኛ እኮ ግን ፋዘሯም ሲል ሰምታችሁ ከነበረ እሷም ስትናገር ነበረ፣ በትምህርት የቀልድ አላቅም ምናምን ነገር እያለች ነበር እና እንዴት ሆኖ ሚስት ልታደርግ ቻለች? እኔ ነገር አልተዋጠልኝም።
ለ final exam የሚያበቁኝ አይደሉም የሄድኩባቸው ቀናቶች እና በጣም ይደብራል። በባለፈውም ያው አይታችኋል ጥሩ ሁኔታ ላይ ያልነበርን ሰዓት፣ እኔና ብሩኬ የተጣላን ሰዓት፣ የዛን ሰዓትም ቀርቼ ነበረ class እና በዛ ምክንያት ከ class ተባርሬያለሁ።
አሁን ፋዘርየውም ይናደድበታል ብሩክን። እዩት፣ እሷ ባጠፋችው አሁን ፋዘርየው ብሩክን ሊወቅሰው ነው። አንተ ነህ እንደዚህ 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 መማር አለባት ምናምን ብለህ ያሳመንከኝ አይነት ነገር ውስጥ ሊገባ ነው ብሩክም ማለት ነው። ገብቷችኋል? አሁን በዚህ situation ትንሽ ይደብራል።
ተባርሬያለሁ ማለት ነው። Final exam መፈተን አልችልም። እንግዲህ ይሄን አመት ተቀጥቻለሁ ማለት ነው። ስለዚህ ሐዋሳ ሄጄ ብኖር ይሻላል። ሐዋሳም ደግሞ እንዳያችሁት ባለፈውም በጣም ተስማምቶ የነበረ በጣም ደስ የምትል ከተማ ነች። ስለዚህ ሐዋሳ ሄጄ ብኖር ይሻላል ብዬ ለብሩኬ ነግረዋለሁ።
በጣም ነው የሚደብረው፣ በጣም ማለት ነው። አሁን ደግሞ የሚያስጠላ የሆነ ቪዲዮ ከነሱ የማንወደው አይነት ቪዲዮ ማየት ልንጀምር ነው guys። የእውነቴን ነው የምነግራችሁ። እስካሁን ድረስ አስቀውን አይታችኋል ምን አይነት ቪዲዮ ሲሰሩ እንደነበረ፣ አስደስተውን አሁን ደግሞ እንደዚህ አይነት ነገር ተፈጥሮ ደግሞ በቃ ይህን ነገር ደግሞ ለማስተካከል ፍዳችንን እኛም ጨምሮ ልናይ ነው ማለት ነው። ገባችሁ guys? አሁን በዚህ situation አባቷ ጋርም ሊጣላ ይችላል ብሩኪ፣ እሷም ከአባቷ ጋር ትጣላለች። በዛን ሰዓት በጣም ትልቅ የሆነ gap ነው የሚፈጠረው በመሀላቸው። ስለዚህ የአሁኑ ትንሽ serious የሆነ ይመስለኛል እንደኔ ሀሳብ ማለት ነው።
ስነግረው ምን እንደሚሰማው አላቅም። በጣም ይደብረዋል በእርግጠኝነት ማለት ብቻ እስኪ ብሩኬ እስኪመጣ እንጠብቀውና ከዛ ያለውን ሁኔታ እንነግረዋለን ማለት ነውና አብራችሁ ይሁኑ ቤተሰብ።
ብሩኬ አሳምኖት father ኡ መማር አለባት እንዴት ትምህርት ምናምን ብሎ ነው አውርቶት እሱን አሳምኖት የመጣውና አሁን እሷ ደግሞ በጣም ይደብራል፣ የእውነት ይደብራል። ምክንያቱም እሷ አሁን ተባራለች፣ almost ተባራለች። ስለዚህ ምንድን ነው የሚሰማው ነገር? እሱስ ከእሷ ቤተሰቦች ጋር ለራሱ ያለው ነገር ሊላላ ነው። ገብታችኋል? በዚህ ምክንያት ማለት ነው።
እስትንፋሴ አይመሽ እንድነቃ ጠየቀ።
ዛሬ ያልሰከረው ብሩክ ነኝሽ።
አልሰከርክም?
እኔ ብሩኬ ምን ሆነሽ ነው? ቀረዛዘሻል።
ደብሮኛል በጣም ተዝናንቻለሁ።
ቀረዛዘሻል ግን።
አዎ ደብሮኛል በጣም ከምልህ በላይ። ግን ይሄን ስነግርህ እንዳትናደድብኝ።
ኦሆ ወይ ጌቴ፣ አሁን ይሄ ሻንጣ ለምን እንዳመጣሽው ምናምን ብቻ ንገሪኝ። እኔ ለምን እናደድብሻለሁ? ያጠፋሽው ነገር አለ?
በጣም ትልቅ ጥፋት።
ማርያም የምርሽን ነው? እስቲ ማይሊ የምርሽን ነው?
አጥፍቻለሁ በጣም እና በጣም ይቅርታ። ከመጀመሪያ ያጠፋሁትን ጥፋት ከመናገሬ በፊት ይቅርታ።
የምን ይቅርታ ነው? ምንድነው ያጠፋሽው?
እግር ስር ወድቄ ይቅርታ ልጠይቅህ
አጥፊና ለምን ዝቅ ትያለሽ? ጊዜ አጥፊ።
በቃ የምርህን ነው?
እና ቤቴ ምንድን ነው? ለምን
በጣም የሚያናደድ ስራ ነው የሰራሁት የምር። አንተ በጣም ብዙ የኔ ኃላፊነት አለብህ ጋሽዬ። በቃ አንተን አምኖ ኃላፊነት ሰጥቶህ ነው ወደዚህ መጣሁትኝና እኔ ግን የሚያሳፍር ነገር ነው ያደረኩት ከዛም በፊት አሁንም ማለት ነው። አዎ ፈተናማ ደርሷል final።
እሺ።
ግን እኔ final መፈተን አልችልም።
ለምን? የሁሉ ሰዓት የተማርሽ ልትፈተኝ መሰለኝ።
ማለት ተባርሬያለሁ።
እንዴት?
እሱ እኮ ነው።
አውርተናቸው ነበር እንዴ?
አዎ፣ ግን እኔ ከዛ በፊት ያጠፋሁት ጥፋት አለ።
እኮ ምንድን ነው ያጠፋሽው ንገሪኝ። ጥፋት እኮ ያው በይቅርታ ይታለፋል እንዴ? እና እኔ ላይስ ለምንድን ነው እግሬ ስር የወደቅሽው?
ብዙ ጊዜ ዋሽቻለሁ። Class ብዙ ጊዜ እንድገባ ምናምን እየደወልክም class ሄድሽ ወይ እያልክ push የምታደርገኝ አንተ ነህ፣ የምትጠይቀኝ አንተ ነህ፣ እንድማር የምትገፋፋኝ አንተ ነህ። እና እኔ ግን class ነኝ እያልኩኝ ብዙ ጊዜ ሸውጄሃለሁ።
አሁን ይቺ ልጅ ትንሽ የሆነ ቀናት ቢሆን ኖሮ ቀርታ የነበረው ይስተካከላል። ገብቷችኋል? ሂዳችሁ አውርታችሁ ምናምን ማስተካከል ትችሉ ነበር። አሁን ግን እሷ እያወራችሁ ያለችው እኔ ከተረዷት አንጻር ማለት ረጅም ጊዜ ሂዳ አታውቅም ማለት ነው። ረጅም ጊዜ ሂዳ አታውቅም። በቃ ትምህርት ቤት የሚባል ቦታ ላይ ደርሳ አታውቅም ማለት ነው።
Class ነኝ እያልኩኝ አልገባሁም ነበር። ከዛም በፊት ደግሞ class ሄድሽ ወይ ስትለኝ ምናምን class ነኝ እያልኩኝ እኔ ግን ከጓደኞቼ ጋር ምናምን እየተዝናናው ነበር።
አያቸዋ እዝናና ጓደኞቼ ጋር ምናምን ነገር አሳልፍ ነበር ጊዜ ምናምን አለች። ስለዚህ በቃ እኔ ያልኳችሁ ነገር ነው። ምንም እዚህ ላይ ሊሆን አይችልም። በቃ ለረጅም ጊዜ ትምህርቷን ምናምን ነገር አቁመው ነበር ማለት ነው።
እየወጣው ማለት ነው።
መዝናናት ማለት አሁን ቀስ በቀስ አብራሪልኝ። አሁን ከየትኞቹ ጓደኞችሽ ጋር?
በቃ አንዳንድ እንደኔ መማር የማይፈልጉ class ላይ ጓደኞች አሉኝ።
እና ከነሱ ጋር አንቺ ለምን ትሆኛለሽ?
እኔም መማር ስለማልፈልግ
አንቺ እኮ መዋል ያለብሽ አንቺ የሚገልጽሽና የሚጠቅምሽ ቦታ ነው። ገብቶሻል
እኮ እኔም በቃ እሱ ነው እኮ ትልቅ ጥፋቴ። ስለዚህ ልሄድ ነው።
ይህን ያክል ማለት የት ነው የምትሄጂው?
የተወሰነ ልብስ ይዣለሁ እዚህ። ቀጣይ መጥቼ እቃዎቼን አስጭኜ ወስዳለሁኝ። ከቻልክም ደግሞ አንተ አስጭነህ ላክልኝ። ሐዋሳ ልሄድ ነው።
ለምንድን ነው የምትሄጂው ሐዋሳ?
በቃ እኔ እዚህ መኖር አልፈልግም።
ስነ ስርዓት ይዤ ያጠፋሽውን ነገር ሌላ ጥፋት
ሲጀመር እኔ እዚህ መኖር የምፈልገው አንደኛ ለትምህርቴ ስል ነበረ፣ ሁለተኛ ለአንተ ስል ነበር። አንተን ደግሞ በጣም አስከፍቼሃለሁ፣ በድዬሃለሁ።
እኔ ከፋኝ አላልኩሽም እኮ።
ብሩኬ ግን በጣም ልብ ሰፊ ነው የምር። አያችሁታ፣ እኔ ከፋኝ አላልኩም ማለት እንዴ? ተይ እንጂ ምን ማለትሽ ነው? ገና ለገና አሁን እንደዚህ አይነት ነገር ተፈጠረ ብለሽ እንዴት ትከጃዋለሽ? በአንዴ ሌላ ቦታ እንዴት ትሄዳለሁ ብለሽ ታስቢያለሽ? ሀይሚ ለምን ይህ ልክ ነው ብዬ አላስብም።
እሺ አትኮሳተር። እሺ እግር ስር መውደቅ ካለብኝ
እንጠይቃቸው። እሺ እኔ ላይ ለምንድን ነው የምትወድቂው? እዛ ሄደን እንወርቃለን እንጂ ለምን ትወርቂያለሽ?
አይሰሙኝም። Already
ለምንድን ነው የማይሰሙሽ? ሄደን
እሱን እኮ አሁን ይቅርታ መጠየቅ የለባትም። እዚህ ጋር እንደ ሀሳብ እሱን ይቅርታ መጠየቅ የለባትም። በአግባቡ ግን መጠየቅ አለባት። ግን ይህን ያክል እግር የሚያስወርድ ምናምን ነገር አይደለም። መደፋት ካለባት እናትና አባቷ ጋር ነው መደፋት ያለባት ብዬ ነው የማስበው።
ኃላፊነት ከሆንሽ እኮ እንደዚህ አይነት ነገር ማድረግ አልነበረብሽም
እኮ። እስከ እኔ እስከ ዛሬ ዋሽቻለሁ።
ልጅ ነሽ አንቺ ሀይሚ።
አይደለሁም።
እና ታዲያ
ይቅርታ ይቅርታ፣ በቃ
ምን ላድርግ ማለት ሀይሚ፣
በቃ በጓደኞቼ ተገፋፍቼ ነው።
ገደል ይግባና የአንቺ ጓደኞች ታሳይኛለሽ ሁሉንም አንድ በአንድ።
እንደዛማ አትበላ።
እኔ እንጃ ይሄ ነገር ወይ ውሸት መሆን አለበት ወይ prank ነው እንዴ ይሄ ነገር guys። ምክንያቱም ሀይሚን ቤተሰቦች ያውቃሉ በትምህርት እንደማትደራደር እና በአንድ ጊዜ ይህን አይነት ለውጥ ሊኖር አይችልም። ምናልባትም ደግሞ ይሄ ነገር prank ሊሆን ይችላል guys።
ከዚህ ሀገር መሄድ እፈልጋለሁ።
አትሄጂም። ለምንድን ነው የምትሄጂው? ይሄ ሌላ ጥፋት
እሺ በቃ የትምህርት ቤት ንብረት አባክኛለሁ፣ እከሰሳለሁኝ፣ መጥፋት አለብኝ ከዚህ ሀገር። በቃ እሱን የዋሸው ሌላ ትልቅ foul የሰራሁት እሱን ነው በቃ።
ምን አድርገሽ ነው የትምህርት ቤት ንብረት
ውሸት ነው guys፣ የምር አሁን እያሳበቀባት መጣ ውሸቱ። ብሩኪ ምን እየሰራ ነው? ባንን እንጂ እንዴ እንዴ ጭራሽ የትምህርት ቤት ንብረት አውድም ያለው እያለች እኮ ነው። ይቼው ምኗ ነው የሚያወድም? ወንድ ቢሆን እሺ፣ ወንድ ብትሆን እሺ።
መቅረቴ ሳያንስ ከዱርዬ ጓደኞቼ ጋር ተባብሬ ብዙ የትምህርት ቤት ንብረት አጥፍቻለሁ። ስለዚህ እኔ በቃ እዚህ መሆን አልፈልግም። እዚህ ካገኙኝ ይከሱኛል። እኔ ደግሞ መከሰስና መታሰር አልፈልግም። በቃ መሄድ አለብኝ።
ብሩኬ በጣም respect የእውነት ይህን ሁሉ ነገር አደረግኩ ብሎ እንኳን እስቡት guys፣ ምን ያክል ለሷ እንደሚቆረቆር፣ ምን ያክል ለሷ እንደሚያስብ እውነት በጣም ብሩኬ በጣም ትለያለህ።
ካጠፋሽው ንብረት ምንድን ነው? እሱ መልሽ ብትባይ እኮ ነው በቃ። ግን እንደዛ
መመለስ አይችልም።
ላንቺ ብዬ እኮ ነው እዚህ ጋር እየተከራከርኩሽ ያለሁት።
እሺ ምን ላድርግ?
ጥፋት ላይ ጥፋት በቃ እንድታጠፊ አልፈልግም።
ተባብረህ ደግሞ በኋላ አንተም እንድትከሰስ አልፈልግም። በእናትህ ልሂድ በቃ። መኪናው እየጠበቀኝ ነው።
ይሂድ ነው የምትቀጪኝ። በማርያም ስሚኝ በቃ እሺ። እስካሁን ሰማሁሽ። ስሚኝ፣ ነይ ሂጂ በቃ ወደ ቤት። አሚ በእናትሽ ዞር።
እሺ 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 እሺ፣ ቆይ አንዴ ቆይ ቆይ አንዴ ቆይ አንዴ እሺ፣ ቆይ የሆነ ነገር ልንገርህ።
ዞር ዞር ልቀቂኝ።
ተረጋጋ። ልሄድ አይደለም።
እንዴት ልታስቡት እናንተስ? እንዴት ነው እንዴ? አረ ይደብራል። አረ ገብርኤልን ሀይሚ በጣም prank ሽ እየከበደ ነው። ማርያም prank ሽ እየከበደ ነው። ብሩኬ ምን እየሰራህ ነው?
እናንተንም አድርጊያችኋለሁ እና በጣም ይቅርታ።
ማርያምን ምን እየሰራ ነው እንዴ? አሁን እኮ ተበዳይ እየሆንክ ነው። አንተ ነው አሁን ተበዳይ እየሆንክ ያለው። ማርያምን በቃ የፈለገው prank ይቅረብ፣ በቃ አድርጋ ብቻ ግን ብሩክ respect
prank ላደረገ ነው። እኔ ይኸውልህ ከ class ም አልተባረርኩም፣ የትምህርት ቤት ንብረትም አልዘረፍኩም። እዚህ ታውቀኛለህ። ይኸውልህ ካልነኩኝ አልነካም ብያለሁ፣ ከነኩኝ ግን ማንንም አልተውም አልለቅም ብያለሁ።
ሀይሚ ግን prank ሽን ተይ ቀለል አድርጊው። በአንቺ ነው የሚከብደው። የእውነቴን ነው የምነግርሽ፣ በአንቺ ይከብዳል። እሺ ለማንኛውም የዛሬ ቪዲዮ ይህን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። ሁልጊዜ እንደምላችሁ ቤተሰቦቼ ወዳችኋለሁ፣ ወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ bye።